رسول الله ويقين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ الحمد لله رب العالمين። ዛሬ ትንሽ ስለ ጊዜ እኔንም እናንተንም የሚያስታውሰን፣ ጊዜያችንን ያለ አግባብ እያባከን ነው ያለ ነው፣ ሁላችንንም የሚያስተምር ነው ብዬ አስባለሁኝ። አላህ በሰማነው የምንጠቀም፣ ባነበብነው የምንጠቀም ያድርገን። ጊዜያችንንም የምንጠቀምበት ያድርገን እና ያው ስለ ጊዜያችን፣ ስለዚህ ስለምናባክናት ውድ ጊዜያችን ያየሁትን ላካፍላችሁ ማለት ነው። እውነተኛው ኪሳራ የጊዜ ሌባ ተጠንቀቅ ይላል። ጊዜ ጀሀነምህም ወይም ጀነትህ ነው። ለገንዘብህ ከምትሳሳው በላይ ለጊዜህ ሰስት። ገንዘብህ አልባሌ የሆነ ነገር ሲውል እንደሚከነክንህ ሁሉ ጊዜህን በከንቱ ሲባክን ይከንክንህ። ገንዘብህ በቁም ነገር ለማዋል ከምትጥረው በላይ ጊዜህን መልካም ነገር ላይ እንዲውል ጣር። ምክንያቱም ገንዘብህ ቢባክን ወይም ሲጠፋ ሌላ ገንዘብ መተካት ትችላለህ። ነገር ግን ጊዜህን በምንም ልትተካው አትችልም። ብዙዎች ጊዜ ወርቅ ነው ይላሉ። ነገር ግን ጊዜ ከዛም በላይ ነው። ጊዜ ማለት ካልቀደምከው የሚቀድምህ የሰላ ሰይፍ ነው። ከዛም በላይ ጊዜ ህይወትህ ነው። ከዛም በላይ ጊዜ ማለት ጀነትህ ወይም ጀሀነምህ ነው። ምክንያቱም ጀነት ወይም ጀሀነም የምትሆነው በዚህ ጊዜ የተሰራው ስራ ተጠራቅሞ ነው። ታዲያ እንዴት ብለህ በጊዜህ ትጫወታለህ? በከንቱ አታሳልፍ። እንዴት በከንቱ ታሳልፋለህ? ሀብትና ገንዘብህን ከሚዘርፍብህ በላይ ጊዜህን በከንቱ የሚያባክንብህን የጊዜ ሌባ ይበልጥ ተጠንቀቀው። በወሬ፣ በሀሜት፣ በትርፍ ሳቅ፣ በማይጠቅም ቀልድና ጨዋታ፣ አልፎም የማይረቡ ጽሁፎች፣ የማይጠቅሙ ኦዲዮዎችን፣ የማይሆኑ ነገሮች እየላከ busy የሚያደርግህን ጊዜህን የሚገልብህ ሰው እውነተኛው ሌባህ እሱ ነውና በእጅጉ ራቀው። ልብ በል፣ ቀኑ በመሸ፣ ሌሊቱ በነጋ፣ ሰዓቱ በቆጠረ፣ ደቂቃዎች በተሽከረከሩና ሰኮንዶች በዞሩ ቁጥር ከተወሰነልህ እድሜ እየተቀነሰ ወደ ቀብር እየተቃረብክ እንደሆነ በወጉ ተገንዘብ። ስለዚህ ይህንን ውድ ጊዜህ ቁርአን በመቅራት፣ ዲንን በመማር፣ ዚክር በመዘከርና በሌሎች መልካም ስራዎች ላይ ሆነህ አሳልፈው። አደራ አደራ አደራ፣ ይህንን ውድ ጊዜህን ፊልም እያየህ፣ ሙዚቃ እየሰማህ፣ ጫት እየቃምክ፣ ዝሙት እየፈጸምክ፣ ሌሎችም ሀራም ነገሮችን እየሰራህ ከማሳለፍ ተቆጠብ። እውነተኛው ኪሳራ ማለት ብርና ሀብት የከሰረ ሳይሆን ይችን ውድ ጊዜውን የጠፋበትና ያባከነበት ሰው ነው ይላል። አላህ እንግዲህ በሰማነው እኔንም እናንተንም ሁላችንም ጊዜያችንን እያባከንን ያለ ነው። በማይረባ ነገር ላይ ስንስቅ፣ በጣም ከልክ ያለፈ ሳቅ ስንስቅ፣ እንደዚሁ ስናወራ ነው የምንውለው። አላህ እንግዲህ ከሁላችንንም ተጠቃሚ ያድርገን፣ በጊዜያችን የምንጠቀም ያድርገን። አላህ ሱብሃነሁ ወተዓላ ወደ ራሱ ይመልሰን እላችኋለሁኝ የኔ ውዶች። ስላዳመጣችሁኝ ከልብ አመሰግናለሁኝ። Share አድርጓት፣ ምናልባት ትጠቅማለች። እኔም እናንተም ምናልባት በእርግጥ ሁላችንም እናውቀዋለን፣ ግን አንተገብረውም እና ምናልባት አንድ ሰው ይሰማና አንድ ሰው ይጠቀምበት ይሆናል። Like share አድርጉት።
ሁላችንም በሰማንበት የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።